ሰላም፣ እንዴት ናችሁ ቤተሰቦች? እንግዲህ ከቆይታዎች በኋላ ወደ ዩቲዩብ ተመልሻለሁ ማለት ነው። እንግዲህ እንደሚታወቀው በዚህ ዩቲዩብ ቻናል ላይ ሁላችሁም እንደምታውቁት ሌሎች ዩቲዩብ ቻናሎች ላይ የማታገኟቸው ቪዲዮዎች፣ ማለትም like በክፍያ የሚሰሩ ቪዲዮዎች እዚህ ዩቲዩብ ቻናል ላይ ተሰርቶላችኋል። ያው ያላያችሁት ካላችሁ ገብታችሁ check ማድረግ ትችላላችሁ። ከ price ጋር የተያያዘ ከ banner design እና price ኦችንም ጨምሮ እንዴት አድርጋችሁ መስራት ትችላላችሁ እና ዋጋ እንዴት ማውጣት ትችላላችሁ የሚሉትን የቲሸርት ዲዛይንን ጨምሮ እንደተሰራ የሚታወቅ ነው በዚህ ቻናል ላይ ማለት ነው። ብዙ full ኮርሶችንም ባለቅም እስካሁን ግን የተወሰኑ ቪዲዮዎችን ለቅቄያለሁ። ነገር ግን ሁሉም እንደጠቀሟችሁ ተስፋ አደርጋለሁ። እነሆ እንግዲህ ከ almost 5-6 ወር በኋላ ወደ ዩቲዩብ መጥቻለሁ ማለት ነው። በመሀል ትንሽ ሌሎች መጨረስ የነበሩብኝ ነገሮች ነበሩ። እነሱን ከጨረስኩ በኋላ ትንሽ ስራዎችን ተደራርበውብኝ ነበረ። ከዚህ በኋላ ባሉን ጊዜያቶች በተለይ ይሄ 2017 ከመግባቱ በፊት ብዙ ጠቃሚ ቪዲዮዎችን ይዤላችሁ መጣ ይሆናል። በክፍያ የሚሰጡ ኮርሶችን እዚህ ቻናል ላይ ታገኛላችሁ። Like ሁሉም ሰው ከፍሎ መማር አለበት ሳይሆን afford ማድረግ የማይችል ሰው እዚህ ላይ በነፃ ዲዛይነር ወይም ደግሞ video editor እንዲሆን ነው የሚፈለገው ማለት ነው። ስለዚህ ከዚህ በኋላ በሚኖርን ቪዲዮዎች የ 3D video editing ይኖረናል። በ Blender 3D modeling ይኖረናል። የ Illustrator እና Adobe Photoshop ኦች ይኖሩናል ማለት ነው። በሚኖሩን በዚህ በቀጣይ የሚኖሩን class ኦች እንደሱ ይሆናሉ ማለት ነው። ለእያንዳንዳቸው full course ማዘጋጅላችሁ ይሆናል። ለየት ያሉ like አሁን እኔ ከምሰራቸው እስካሁን ከለቀኳቸው ቪዲዮዎች ላይ የትኛውም አማርኛ ቪዲዮ ላይ የማታገኟቸው ቪዲዮዎች ናቸው እስካሁን post የተደረጉት። እንደዚሁ አይነት ሌሎች ዩቲዩብ ቻናሎች ላይ የማታገኟቸው ቪዲዮዎች ሆነው ነገር ግን በጣም ጠቃሚ፣ ለእናንተ በጣም ጠቃሚና ብዙ ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። ለዛሬ ሁሉንም Adobe ዎች እንግዲህ ከዚህ በፊት ስለ Adobe ሰርቼ ነበር። ነገር ግን የሰራሁት ከዚህ ከዩቲዩብ ላይ ጠፍቷል ማለት ነው። ግን ዛሬ ብዙ ምላችሁ አይደለም። ነገር ግን የቴሌግራም channel description ላይ ያለላችሁ description ላይ ያለውን ቻናል ገብታችሁ ሁሉንም Adobe ዎች ማግኘት ትችላላችሁ። ከዛ ላይ ማውራት እዛ ላይ እንግዲህ ሁሉም 2022 ናቸው። So የ2022ቱን የምትፈልጉ ሰዎች ገብታችሁ መውሰድ ትችላላችሁ። ነገር ግን አዲሱን የምትፈልጉ ከሆነ፣ like አሁን በቅርቡ የወጣውን አዲሱን የምትፈልጉ ከሆነ እዛው ቴሌግራም ላይ username ያለ ወይ ኢንስታግራም ላይ ልታወሩኝ ትችላላችሁ። ኢንስታግራም link ም description ላይ እዛ ገብታችሁ DM ብታደርጉልኝ እልክላችኋለሁ። I know so የምትፈልጉ አዲሱን የምትፈልጉ ሰዎች፣ spec ኡን እናሟላለን የምትሉ ሰዎች እዛ ላይ DM ብታደርጉልኝ እልክላችኋለሁ ሁሉንም personally ማለት ነው። ከዛ ውጪ በዛሬው ላይ የምንመለከተው እንግዲህ እዛ ወደ ቴሌግራም ሄዳችሁ እንዳለ ሁሉንም የ2022ቶቹን ታገኛላችሁ። የ2022ቶቹን ካገኛችሁ በኋላ እንዴት አድርጋችሁ መጫን እንደምትችሉ ነው ማሳያችሁ ማለት ነው። So ለመጀመሪያ እዚህ ጋር ማሳያችሁ አሁን እዚህ ጋር እንደምትመለከቱት፣ screen ኑ ላይ እንደምትመለከቱት እንግዲህ እዚህ ጋር ሁሉም Adobe ዎች ይገኛሉ እንደምታዩት። So እነዚህን Adobe አንዱን ብቻ በመጫን የምንመለከት ይሆናል ማለት ነው። So like After Effect አለ፣ Illustrator አለ፣ InDesign አለ፣ Premiere Pro አለ፣ እንዲሁም ደግሞ Adobe XD ም አለ። So እነዚህ እንግዲህ አምስት Adobe ዎች አሉ እዚህ ጋር። ከአምስቱ ውስጥ አንዱን እንዴት እንደምትጭኑ ማሳያችሁ ይሆናል በትክክል ማለት ነው። So በመጀመሪያ እዚህ ጋር እንደምታዩት RAR file ነው ፋይሉ። ይህንን RAR file በመጀመሪያ ምንም ነገር ከማድረጋችሁ በፊት ይህንን RAR file unzip ማድረግ ወይም ደግሞ extract ማድረግ ይኖርባችኋል። So extract ለማድረግ right click ነው የምታደርጉት። የሆነ folder ላይ ሄዳችሁ አሁን እዚህ ጋር የትኛውን ላሳያችሁ፣ like አሁን Premiere Pro ን እየጫንን ላሳያችሁ። So Premiere Pro እዚህ ጋር አለን። Right click ታደርጉና extract ነው ትሉት። ነገር ግን ይሄን ከማድረጋችሁ በፊት ብዙ ጊዜ አሁን ኢንተርኔት off ብታደርጉ ይመከራል። ኢንተርኔት off ብታደርጉ ተመራጭ ነው። ከዛ ውጪ ኢንተርኔቱን off ካደረጋችሁ በኋላ እና Windows Defender ማጥፋት ይኖርባችኋል። ወደ setting ትሄዳላችሁ። Setting ላይ ሄዳችሁ Windows Security የሚለው ላይ መግባት ትችላላችሁ። Windows Defender የሚለውን ታገኛላችሁ። Windows ብላችሁ አሁን እዚህ ጋር ከታች እዚህ ጋር search ብታደርጉ Windows Security የምትል እዚህ ጋር ታገኛላችሁ። እንደምታዩት እዚህ ጋር ይችን Windows Security የምትለዋን click በማድረግ ወደ Windows Security ትገባላችሁ። ከዛ virus and threat protection የምትላለች እዚህ ጋር እንደምታዩት ይሄንን virus and threat protection የሚለውን click ታደርጉታላችሁ። ከዛ እዚህ ጋር ስትገቡ ወደታች scroll scroll እያደረጋችሁ ስትሄዱ እዚህ ጋር button ነገር አለች። Mouse ኧን ሳስጠጋት እንደዚህ የምትል manage setting የምትል ቦታ አለች እዚህ ጋር እንደምታዩት manage setting የምትለዋን click ታደርጓታላችሁ። እዚህ ጋር ከዛ real time protection የሚል አለ። ይህንን real time protection የሚለውን off ታደርጉታላችሁ። ልክ እንደዚህ ማለት ነው። ይህን real time protection የሚለውን off ካደረጋችሁት በኋላ አሁን Extract ማድረግ ትችላላችሁ። ስለዚህ እንደዚህ ካደረጋችሁ በኋላ ከዛ extract አድርጉታላችሁ። አሁን እዚህ ጋር Adobe Premiere Pro ን extract ማድረግ፣ አሁን እዚህ ጋር ብዙ አይነት extract አደራረግ method ኦች አሉ። Extract file፣ extract here እና extract to ብሎ እዚህ ጋር በ quotation mark ውስጥ በዚህ folder create አድርጌ ላስቀምጥላችሁ ይላል ማለት ነው። እኔ የምጠቀመው ይሄንን ነው። እዚህ ጋር extract አድርገዋለሁ። Password ሲጠይቃችሁ እዚህ ጋር password 123 ብላችሁ ትሞሉታላችሁ ማለት ነው። ከዛ extract አድርጎ እስከሚጨርስ ድረስ ትጠብቁታላችሁ ማለት ነው። እስከዛ ይሄ extract እስከሚያደርግ ድረስ ስለ Adobe ዎች አንድ ነገር ልበላችሁ ትንሽ ነገር። ብዙ አይነት የ Adobe ሶፍትዌሮች አሉ። እኔ የትኛውንም ሁሉንም ቦታ ላይ ለ editing ም ሆነ everything ለማንኛውም ነገር የምጠቀመው Adobe ዎች አልፎ አልፎ ለ color grading DaVinci Resolve እጠቀማለሁ። DaVinci Resolve ን እጠቀማለሁ። ለ 3D modeling Blender እንጠቀማለሁ። 3D motion graphics ሲሆን ደግሞ After Effect እጠቀማለሁ። ከዛ ውጪ ለ 2D normal video editing ሲሆን ደግሞ Adobe Premiere Pro እንጠቀማለሁ። ስለዚህ እዚህ ጋር ልዩነታቸው ምንድን ነው? Adobe Premiere Pro normal እኔ ይሄ እየቀረጽኩት ያለሁት ቪዲዮ አለ እንደምታዩት። አሁን ይህንን ቪዲዮ text መጨመር ብፈልግ፣ transition ማስገባት ብፈልግ እና አንዳንድ color ም grade ማድረግ እችላለሁ። እዛው color correction ኑ ምናምን color grading ኡ ምናምን ነገርም Adobe Premiere Pro ላይ መስራት ይችላል። ነገር ግን DaVinci Resolve ለ color grading በተለይ cinematic ምናምን ነገር የምትሰሩ ሰዎች የኔን ቪዲዮ አብዛኞቹን ቪዲዮ ብታዩቸው cinematic color አላቸው ሁሉም ማለት ይቻላል። Cinematic color የምትጠቀሙ ሰዎች ከሆናችሁ DaVinci Resolve በጣም simple ነው። ለ color grading በጣም በጣም አሪፍ ነው። ከዚህ በፊት በጣም ብዙ ስራዎች ላይ ሰርቻለሁ። የተከታታይ ድራማዎች ምናምን ነገር edit አድርጌ አውቃለሁ። So ለነሱ color grading የምንሰራው በ DaVinci Resolve ነው። በ DaVinci Resolve በጣም simple ነው። More ደግሞ color grade ለማድረግ ደግሞ ብዙ አይነት አማራጭ አላችሁ DaVinci Resolve ላይ። After Effect እና Blender ለ 3D modeling፣ After Effect ደግሞ ለ 3D motion graphics ብያቸዋለሁ። So motion graphics ማለት እና 3D modeling ማለት ልዩነታቸው ሁለቱም motion graphics ናቸው፣ ግን ይሄኛው 3D motion graphics እና 3D modeling ይለያያል። ሎጎ ስትሰሩ ለምሳሌ በግዴታ ነው የምትሰሩት በ Illustrator ነው። በ Photoshop መስራት ይቻላል። ነገር ግን ሎጎ እዚች business card ላይ ስታዩት እና ትልቅዬ banner ላይ ስታዩት quality ው መቀነስ የለበትም። Zoom እየሆነ ትልቅ ቦታ ላይ ሲቀመጥም ትንሽ ቦታ ላይም ሲቀመጥም እኩል መሆን አለበት አይደለ? ስለዚህ quality ው high እንደሆነ እንዲቀር ስለሚፈለግ፣ ምክንያቱም Adobe Illustrator በ pixel ሳይሆን normal በ vector ነው የሚሰራው። Photoshop ከሆነ ደግሞ pixel ነው። Because Photoshop ላይ እያንዳንዱ ነገር zoom አድርጋችሁ እንደዚህ zoom እያደረጋችሁ በሄዳችሁ ቁጥር Photoshop ላይ pixel እየሆነ ይመጣል። So ያ pixel እየሆነ ሲመጣ quality ው ይወርዳል ማለት ነው። እያንዳንዱ ነገር ወደ pixel ትቀመጣለች ወይ ደግሞ ወደ RGB እየተቀየረች ትመጣለች። ስለዚህ ያ Photoshop የትልቅ ቦታ ላይ ብታስቀምጡት quality ው እየወረደ ስለሚሄድ Photoshop ላይ ትልልቅ ነገሮችን ለመስራት recommend አይደረግም። Like አሁን ሎጎን ለመስራት ምናምን ነገር recommend አይደረግም እና ትላልቅ illustration ኦችን የምሰሩትም በ Adobe Illustrator ነው ማለት ነው። Logo ን Adobe Illustrator ላይ ሰርታችሁ ያንን logo client ኡ motion እንዲጨምርበት፣ ያ ሎጎ በቃ እንዲንቀሳቀስ ከፈለገ፣ እንደ intro እንዲሆን ከፈለገ ምንድን ነው የሚያደርገው? Normally ወደ After Effect ነው የምንሄደው። Adobe Illustrator ላይ የሰራችሁትን ያንን normal logo motion መስጠት ወይም ደግሞ ህይወት መስጠት ነው። በቃ ለዛ ነገር እንቅስቃሴ መስጠት። የሆነ ፎቶ ወስዳችሁ የማይንቀሳቀሰውን ፎቶ After Effect ላይ ወስዳችሁ እንዲንቀሳቀስ ማድረግ ማለት ያ 3D motion graphics ይባላል። Motion graphics ነው። 3D motion graphics ን በእንደዚህ መልኩ ማየት ትችላላችሁ ማለት ነው። ስለዚህ everything 3D ነገሮችን መስራት ብትፈልጉ motion graphics ላይ image ኣችሁን፣ ፎቶችሁን ምናምን ነገር በ slide show ሆኖ ግን 3D የሆነ motion graphics እንዲኖረው ከፈለጋችሁ የምትጠቀሙት After Effect ነው ማለት። 3D modeling ስንመጣ ደግሞ Blender ነው የምንጠቀመው። 3D modeling ላይ Blender ን ስትጠቀሙ እንደምታደርጉት like አሁን የሆነ ከተማን መፍጠር ትችላላችሁ። በጣም ብዙ ጊዜ አሁን ፊልሞች ላይ ምናምን ነገር አይታችሁ ከሆነ የሚፈነዱ የሚጋዩ ከተማዎች ምናምን ነገር የሚሰሩት በ Blender create ይደረጋል። ከተማው normally Blender create ይደረጋል። ከዛ ሰዎቹ በሙሉ green screen ላይ ይቀረጻሉ። Green screen ላይ ከተቀረጹ በኋላ እነሱ ደግሞ ምንድነው የሚደረገው ማለት ነው? ያንን እነዛን ሰዎች ምን ያደርጓቸዋል? እዛ ከተማ ላይ ያስገቧቸዋል ማለት ነው። ስለዚህ እንዳለ የምታዩት ነገር በሙሉ ሽወዳ ነው። Because እኔ እንደነገርኳችሁ ከዚህ በፊት የአንዳንድ ቦታዎች ላይ ለመስራት እድሉን አግኝቼ ሰርቻለሁ። Like ከ DStv ጋር ምናምን ነገር ለመስራት ሰርቼ ነበረ። So ከ everything አሁን እናንተ የሚመስላችሁ ምናልባት ቤት ምናምን ሲቀየር ምናምን ነገር ወይ ገጠር ሄዶ ምናምን መስሏችሁ ከሆነ ተሳስታችኋል። እዛው አንድ ግቢ ውስጥ ነው ሁሉም ነገር የሚሰራው። Green screen የሚባል ነገር አለ። So everything እንዳለ የምትቀያይሩት እናንተ ናችሁ ማለት ነው። So Blender ማለት እንግዲህ 3D modeling ነው ማለት ነው። ሌላው InDesign አለ። Like አሁን መጽሐፎች ምናምን ነገር ዲዛይን አድርጋችሁ የምታውቁ ከሆነ like መጽሐፎችን ስትሰሩ ብዙ page ኦችን በአንድ ቦታ ወደታች ይደረድርላችኋል ወደታች እንደዚህ። So ለመጽሐፍ ነው የምትጠቀሙት InDesign። Normally በ Photoshop መስራት ትችላላችሁ። በጣም ብዙ ጊዜ እኔ እንደውም የምሰራው በ Photoshop ነው። ግን እዚህ ላይ ብዙ artboard ኦችን በአንድ ጊዜ ወደታች create ያደርግላችሁና ምቹ ያደርግላችኋል መጽሐፍን ለማተም ምናምን ነገር ማለት ነው። እንደዛ ብታደርጉ InDesign ላይ ብትሰሩ ይመከራል። ግን Photoshop ላይ ብትሰሩም ያን ያህል ልዩነት የለውም። እስኪ አሁን extract አድርጎ ጨርሶልናል። ስለዚህ እንዴት አድርገን setup ኡ እንደምንጭን እኔ እዚህ ጋር setup ኡን አሁን normally አሁን Adobe Premiere Pro extract አድርጎ ጨርሶልናል። ስለዚህ እዚህ ጋር እንደምታዩት አሁን ይሄው እዚህ ጋር፣ ስለዚህ double click አድርጋችሁ ትከፍቷላችሁ፣ ወደ ውስጡ ትገባላችሁ። አሁን እዚህ ጋር እንደምታዩት setup የምትላለች ማለት ነው። Normally ቅድም Windows Defender ባታጠፉ ይህን አታገኙትም፣ ብታገኙትም ደግሞ አይሰራላችሁም። Error file ምናምን እያለ ያስቸግራችኋል። ይህን setup የሚለውን double click ወይም ደግሞ right click አድርጋችሁ run as administrator ትሉትና ከዛ እንደዚህ አይነት ይመጣላችኋል ማለት ነው። ከዛ yes ትሉታላችሁ። ቀጥታ ወደ installation setup ያስገባችኋል ማለት ነው። So እዚህ ጋር language ያስመርጣችኋል። Language by default እንደዚሁ ይሁን፣ location ኑ by default location ላይ ይቀመጥላችሁ። ከዛ continue ትሉታላችሁ ማለት ነው። አሁን እዚህ ጋር Adobe 2022 ነው የምታዩት። እንደዚህ እንደምታዩት እንግዲህ አሁን 2022 ነው። እኔ የምጠቀመው Adobe 2024ን ስለሆነ normally ይሄን አሁን አልጭነውም ማለት ነው። ስለዚህ ይሄ installation ኑን ይጨርሳል። So installation ኑ እስከሚጨርስ ድረስ 100% እስከሚል ድረስ ትጠብቁታላችሁ። So አሁን እዚህ ጋር ዝም ብላችሁ አትጭኑትም። ዝም ብላችሁ ከጫናችሁት በኋላ በጣም ያዝጋችኋል። So አያሰራችሁም ማለት ነው። ኢንተርኔት ምናምን ነገር አብርታችሁ ልግባ ብትሉ ፍቃድ ይጠይቃችኋል። Premiere Pro ያው ፍቃድ ይጠይቃችኋል Adobe። ስለዚህ መክፈል እንዳለባችሁ ምናምን ስለሚነግራችሁ ምን ታደርጋላችሁ መሰላችሁ? ብዙ አይነት መንገዶች አሉ። ብዙ አይነት መንገዶች አሉ። የሌሎችን ፍቃድ አምጥታችሁ የእነሱን አምጥታችሁ እናንተ ላይ የምታስገባ ማስገባት ምናምን ነገር አለ የተቀመጠ አለ። እዚህ ጋር እንደምታዩት ብዙ ፋይሎች አሉ። እኔ ግን እሱን አይደለም የምጠቀመው። ከዚህ በፊት ብዙ ቪዲዮዎች ተሰርተዋል በዛ መንገድ፣ እነሱን check ማድረግ ትችላላችሁ። ሌሎች ቪዲዮዎች አሉ፣ check ብታደርጉ አታጡም። እነሱ ጋር check ብታደርጉም ታገኙታላችሁ። ስለዚህ በቀጥታ ምን ታደርጋላችሁ? እኔ ከኢንተርኔቱ disconnect ነው የማደርገው። ያ ማለት አሁን Adobe ን ከኢንተርኔት ጋር connect አድርጌ ምንም አሁን ለምሳሌ እኔ Adobe ለእኔ Chrome አይደለም፣ ከኢንተርኔት የማወርድበት ነገር የለም፣ ወይ ደግሞ YouTube አይደለም ለእኔ Adobe አይደለ። So ኢንተርኔት ጋር connect ሆነ አልሆነ ለእኔ ጥቅም የለውም። So እንደዛ ስለሆነ Adobe ኢንተርኔት እንዳይጠቀም አድርገዋለሁ። ፋይሉ ላይ ገብቼ Adobe ኢንተርኔት እንዳይጠቀም አድርገዋለሁ። ስለዚህ እሱን በቀላሉ ማስገባት ትችላላችሁ። ከዚህ በፊት የሰራሁት ቪዲዮ አለ ራሱን፣ ነገር ግን አሁን እዚህ ጋር አስገባላችኋለሁ። እሱን አይታችሁ ይሄኛው method ከተመቻችሁ ኢንተርኔቱን disconnect አድርጋችሁ መጠቀም ትችላላችሁ። አይ ያኛውን ነው የምንፈልገው በፍቃድ መጠቀም እንችላለን ምናምን ነገር ካላችሁ ደግሞ normally ሌሎች ቪዲዮዎች አሉ አታጡም። So እዛ ላይ ገብታችሁ እንዴት አድርጋችሁ copy paste አድርጋችሁ መጠቀም እንደምትችሉ በደንብ ያሳያችኋል። ነገር ግን እኔ ያኛው አሁን ብዙ ጊዜ expired ያደርጋል፣ ያልቃል። አሁን ፍቃድ ምናምን ከሰጣችሁ በኋላ ያልቃል። ከእንደገና ደግሞ ፍቃድ ይጠይቃችኋል። ነገር ግን ይሄኛውን አንዴ ከኢንተርኔት disconnect ካደረጋችሁት መቼም ቢሆን ፍቃድ ሊጠይቃችሁ አይችልም። ምክንያቱም already ኢንተርኔት አይጠቀምም። ኢንተርኔት እንዳይጠቀሙ ነው የምታደርጉት ማለት ነው። So በቀጥታ ወደ Windows Firewall ገብታችሁ disconnect ታደርጉታላችሁ። ስለዚህ path ኡን ተመልከቱት፣ በሱ አሳያችኋለሁ ማለት። ከዚህ በፊት የሰራሁት የሆነች 1 ደቂቃ ከምናምን ወር 3 ደቂቃ የምትሆን ቪዲዮ አለች። ነገር ግን እዚህ ጋር አስቀምጥላችኋለሁ፣ check ማድረግ ትችላላችሁ። እንግዲህ በዛሬው የነበረን ቪዲዮ ይሄንን ይመስላል። እንግዲህ ያው ይጠቅማችኋል ብዬ አስባለሁ። ከ Adobe ዎች ጋር ጥያቄ እንዳይነሳ ስለምፈልግ ነው። እንደዚህ እንዴት አድርገን install እናድርገው ምናምን ነገር የሚለውን ነገር በደንብ አጫጫኑን አሳይቻችኋለሁ ብዬ አስባለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። እዛው ቴሌግራም ላይ username አለ፣ ለጥያቄ ያስቀመጥኩት username አለ። እዛ ላይ ገብታችሁ የትኛውም ጥያቄ ብትጠይቁኝ anytime open ነኝ፣ እናንተ መልስላችኋለሁ የምችለውን ያክል ማለት ነው። So ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ስለዚህ ለ Instagram reel፣ ለቲክቶክ ምናምን ነገር short ቪዲዮዎች እንዴት አድርጋችሁ edit እንደምታደርጉ በቀጣይ ቪዲዮዎችና ማሳያችሁ ይሆናል። እንደዚሁም ደግሞ ለዩቲዩብ የሚሆን thumbnail ኦች glow effect ያላቸውን thumbnail ኦች በቀላሉ እንዴት መስራት እንደምትችሉ ማሳያችሁ ይሆናል ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ።